ቆንጆ ምግብ ነው። በጣም ይጣፍጣል። አመሰግናለሁ።
የተባረከ ይሁን የኔ ልጅ። ጉልሴ እባክሽ ሜሊክን ወደ መኝታ ቤት ውሰጃት። እሺ የኔ ውድ። አንቺ ደግሞ ጠረጴዛውን አጽጁ።
ነይ የኔ ውድ።
ያያ የት ነው?
አልራበኝም ብሏል እማዬ። ነይ ውዴ።
ያያ ወደ ጠረጴዛው ና፣ የማናግርህ ነገር አለ።
ነይ እንሂድ።
እሺ።
አቤት እማዬ።
ምንድን ነው መሀላቸው የተፈጠረው?
እማዬ እባክሽ እዚህ ነገር ውስጥ አትግቢ።
እሺ ልጄ፣ ጣልቃ አልገባም፣ ግን ሳትነግረኝ ነው ከቤት ያባረርካት። ያያ ምንም ነገር እንድታደርግ እያስገደድኩ አይደለም፣ ግን ቃል ገብተህላታል። አብራችሁ መንገድ ጀምራችኋል። እሺ፣ እሷ ስህተት ሰርታለች። አውጥቶ መጣል የእኛ ስም አይመጥነው።
እኛ እንደ ባህላችን ማንንም ሰው የትም ጥለን አናውቅም። ተመችቷት እንድትኖር ብዬ ቤት ገዝቼላታል። ሌላ ምን ላድርግ?
ይህን መቼም አልቀበልም እናት አልሲ፣ በጭራሽ አልቀበለውም። ኤላ ጋር ገብቻለሁ፣ እዛ እኖራለሁ።
ሰማ።
የሀያ ቤቱን የፈለገውን ነገር ማድረግ ይችላል። ስለ ቤቱ ግድ የለኝም።
ልጄ፣ እንደ እኔ ሁለታችሁ ለየብቻ መሆን ልክ አይደለም።
ስራ ማግኘት ከቻልኩ ልክ ነው። ሁላችንም በደስታና በሰላም እንኖራለን። ግን ላገኝ አልቻልኩም እናት አልሲ። ማለቴ ከያያ ጋር የነበረኝ ግንኙነት ስለሚያውቁ ማናቸውም አይቀጥሩኝም። እናም የኤፌግሉ ስም ሲሰሙ ይፈራሉ።
ሳንጃር፣
ጨርሶ የማርሽ ማቪ፣ ደህና ነሽ?
ስለተፈጠረብህ ነገር በጣም አዝናለሁ። ካብሩክም በቅርቡ እንደሚሻለው ተስፋ አድርጋለሁ። ሳንጃር።
ያድርገው።
ፖሊስ ጣቢያ ያለው ነገር አበቃ እንዴ?
አዎ።
ሳንጃር፣ እንደዚህ አይነት የድንጋጤ ዝምታ አልወድም። እንነጋገር።
ሰላም፣ ግልኮስሽ አልቋል። ምንም ህመም ከሌለሽ ልንቀለው አይደል?
አዎ፣ ምንም ህመም የለኝም። ንቀይልኝ።
ከክፍሉ ልውጣ እንዴ?
አይ አስፈላጊ አይደለም። 2 ደቂቃ ነው የሚወስደው።
ኤልቫን እንዴት ናት?
ማደንዘዣ ሰጥቷት ወደ ክፍሉ አስገብተዋታል። እኔ ለመረጋጋት ነው እየተንጎራደድኩ ያለሁት። ደግሞ የሆስፒታሉ ሽታ ምንም ደስ አይልም ቦራ።
እሺ እንደዛ ከሆነ በቃ ነይ እንሂድ። እዚህ ምንም አንሰራም። እንዳየሽው ወንድምሽም ወደዚህ መጥቷል። ማቪም እዚህ አለች።
እንዴት እንደዛ ይደረጋል ቦራ? ቆይ እንዴት ነው ትቻቸው የምሄደው? በፍጹም አላደርገውም። የሚያስፈልጋቸው ነገር ቢኖርስ?
እሺ እዚህ እኛ መተን ግዴታችንን ተወጥተናል። ስለዚህ በቃናል። ከዚህ በላይ ማድረግ ያለብሽ ይመስልሻል? እዚህ ብዙ ሰዎች አሉ። ለምንድን ነው አንቺን የሚፈልጉሽ? ምንም አልገባኝም። እኔ እንድረዳሽ ንገርኝ እስቲ ኤልቫን።
በእውነት እዚህ እንደማስፈልጋቸው በጣም እርግጠኛ ነኝ። በጥሩም ሆነ በመጥፎ ቀኔ ላይ እነሱ ብቸኛ ቤተሰቦቼ ነበሩ። ሌላ ምንም ቤተሰብ የለኝም።
እሺ እንደዛ ከሆነ አሁን እኔ እሄዳለሁ። በቃ ሰዓቱ በጣም ስለሄደ ብሄድ ይሻላል። ሄጄ ብቻዬን ልተኛ።
ኧረ ቦራ እባክህ ተው፣ በዚህ ጉዳይ ላይ አትፍረድብኝ። ስለፈጠረ አምላክ ተው። ያልካቸው ሌሎች ነገሮች በሙሉ ልክ ናቸው፣ ግን ይሄ ጉዳይ ከምታስበው በላይ ከባድ ነው። እባክህን ልትረዳኝ ሞክር።
እሺ አልኩሽ እኮ የኔ ኤልቫን። እሺ ምንም ችግር የለውም። ተይው፣ ችግር የለውም። ይሄ አንቺ ምርጫ ነው፣ ያ የኔ ምርጫ ነው። እረዳሻለሁ። ምንም ምንም ችግር የለውም። ይሄ ያለ ነው። በይ በቃ አንቺ እዚህ ቆይ። ቻው።
ደህና ደር።
አመሰግናለሁ።
ጨርሶ ይማራት።
እኔን ለመውቀስ እንደምትፈልግ አውቃለሁ። ልክ ነህ። በል ተናገር፣ ውቀሰኝ፣ በውስጥ አትያዘው። ለምንድን ነው ሴዳት ጋር የሄድሽው በለኝ። ምክንያቱም በዛ ሰዓት ከዛ የተሻለ ሀሳብ ሊመጣልኝ አልቻለም። በራሴ መንገድ ፈጣን የሆነ ውሳኔ መወሰን ነበረብኝ ሳንጃር። በዛም በጣም እንደተናደድክ አውቃለሁ። እኔም አንተ ተመሳሳይ ነገር ብታደርግ እናደድብህ ነበር።
አዎ እርግጥ ነው፣ አልዋሽም፣ ክብሬን ነክተሽዋል። እኔ ለማዳን ብለሽ እንዳደረግሽውም አውቃለሁ። በእርግጥ ይሄ ግራ የሚያጋባ ሁኔታ ነው። ግን ማቪ እባክሽ፣ ይሄ ሰውዬ ተራና ዝም ብሎ ሰው ቢሆን ችግር የለውም ነበረ። ቢሆንም ግን እኔን ጥለሽ እንዴት እሱ ጋር ትሄጃለሽ? እንዴት የእሱ መኪና ውስጥ ልትገቢ ትችያለሽ? እኔን ለማዳን ቢሆንም እንኳን እንዴት እንደዚህ ታደርጊያለሽ ማቪ?
ምክንያቱም በጊዜው ሌላ ምርጫ አልነበረኝም።
ቆይ አሁን ያልሽው ነገር ምን ማለት ነው? ሌላ አማራጭ አልነበረኝም ምን ማለት ነው? ወደዚያ ሰው ከምትሄጂ እኔ እስር ቤት ብገባ እመርጣለሁ። እ? ቆይ ፍላጎትሽ እውነቱን ልታውጪ አልነበር? ግን አንቺ ሰተት ብለሽ ወደ መኪና ውስጥ ገባሽ። ማቪ ንገረኝ፣ አደጋው ባይፈጠር ኖሮ ምን ሊፈጠር ነበር? ከእሱ ጋር ተከትለሽ ወደ ኢስታንቡል ልትሄጂ ነበር? በመልእክት ልትሰናበችኝ ነበር?
እሺ ገብቶኛል። ሲመስለኝ ይሄ ንግግር ዛሬ የሚሆን አይደለም። ፈቃድ ከሆነ ራስህን አረጋጋ። ያኔ እንቀጥላለን።
ያ ሰው በስህተት ዓይንሽን ቢመለከት ልቤ በቅናት ይሰባበራል። ጸጉርሽን ቢነካው አቅሌን አጣለሁ፣ አብዳለሁ። ማቪ ቀናተኛ ነኝ ማቪ፣ በጣም እቀናለሁ። ገባሽ? እቀናለሁ። አረመኔ፣ መሀይም፣ ምንም አድርገሽ ውሰጂኝ፣ ግን እውነቱ ይሄ ነው። እቀናለሁ። ይሄ ባህሬ ነው። ስሚ፣ ሌላ ወንድ የሚስቴን አይን እንዲያይ አልፈልግም። ገባሽ? አልፈልግም። በተለይም ደግሞ ዓላማው ግልጽ ከሆነ። መኪናው ውስጥ ምንድን ነው የተፈጠረው? ጫፍሽን ነክቶሻል? ንገሪኝ፣ ያደረገሽ ነገር አለ ማቪ? ስለዚህ ነገር ሳስብ እንደ እብድ ያደርገኛል ማቪ። ካልነገርሽኝ ደግሞ አብዳለሁ።
እኔ እዛ መኪና ውስጥ ለሞት ተቃርቤ ነበር፣ ልሞት ነበር። አንተ ግን ሌላ ወንድ እኔን እንደነካኝ ነው አይደል ስታስብ የነበረው? የምርህን ነው? ቆይ እውነትህን ነው ሳንጀር? አዎ በትክክል እንዳልከው ነው። ይሄ እብደት ነው፣ በጤናህ አይደለም።
ኤልቫን፣ አንቺም መሄድ ነበረብሽ። ስለ እሱ አያሳስብሽ። ማድረግ ያለብኝን ሁሉ አውቃለሁ።
ኧረ አልሄድም የኔ አበባ። ወደዛ ከሄድኩ ደግሞ ስለ እናንተ አስባለሁ። አሁን አንቺ ስለ እኔ አታስቢ።
የኔ ውድ።
የኔ አበባ አይዞሽ። ቆይ አንዴ። አቤት ያህያ።
ኤልቫን እንዴት ነሽ? የደወልኩልሽ ዛራ ስልኳን አላነሳ ስላለች ነው። የምትፈልጉት ነገር አለ እንዴ? አልረበሽኩሽም አይደል?
አይ ለምንድን ነው የምትረብሸኝ? ዛህራ አብራኝ ናት ያለችው ያህያ። ከአፍሩክ ደግሞ እንደዛው ነው። ምንም ነገር አልተቀየረም።
አረ እንደዛ ነው። እና የምትፈልጊው ነገር አለ? ወደዛ ልምጣ እንዴ?
አይ አያስፈልግም። ማቪ ስላለች ወንድም ሳንጀር እዚህ አለ።
እንደዛ ከሆነ እሺ በቃ የሚያስፈልጋችሁ ነገር ካለ ግን በማንኛውም ሰዓት ልትደውይልኝ ትችያለሽ።
እሺ አመሰግናለሁ።
እሺ ደህና እደሪ። በቃ
እሺ አመሰግናለሁ።
ደህና ነሽ ኤልቫን?
ደህና ነኝ፣ ደህና ነኝ። የሆስፒታሉ ሽታ ልቤን እያጦለወለኝ ነው ያለው።
በይ ከፈለግሽ ሂጂና አየር ተቀበይ።
አይ የኔ አበባ ደህና ነኝ።
ሂጂ ሂጂ።
እሺ በቃ ወጥቼ አየር ልቀበል።
እሺ ሂጂ።
ኡፍ።
አደም ስማኝማ ወዳጄ፣ የአዲሱ ትውልድ የከተማው አደባባይ ጋር አዲስ ካፌ አለ። ስሙ ጠፋብኝ፣ እንደዛ ብለው ነው የሚጠሯቸው። አዎ አዎ፣ እሱኛው ብቻ የዛ ካፌ ባለቤት የሆነው ሰው ቦራ የሚባል የኢስታንቡል ልጅ ነው። ስለ እሱ ማወቅ እፈልጋለሁ። ማን እንደሆነ፣ ምን እንደሚሰራ፣ ሁሉንም ነገር አንድ በአንድ በዝርዝር አጣራልኝ። አዎ ስለ እሱ ሁሉንም ነገር አጣራ። እሺ ጥሩ። እሺ አመሰግናለሁ። በል በቃ አደም ወዳጄ፣ ምንም ብትፈልግ ንገረኝ። እሺ እሺ እሺ። ቻው። መልካም ምሽት። መልካም ምሽት። ደውልልኝ። እስቲ እንጠብቃለን።
ያህያ፣ ይቅር ልትለኝ የምችልበት እድል አለ? ይህን ካልጠየቅኩ ሙሉ እድሜን ስለምጸጸት ነው። ስማኝ፣ ትንሽ እንኳን ተስፋና እድል ካለ እናትህ አብረን እንድንሆን ትደግፋለች። እባክህ ጀርባህን አታዙርብኝ።
ማቪ ስሚኝ፣ መነጋገር አለብን። ያሳለፍኩትን ችግር ካላስረዳሁሽ በፍጹም አትረጅኝም።
ዛሬ ማታ ማናችንም መረዳዳት የምንችል አይመስለኝም። ማውራቱ ለሁለታችንም አይጠቅመንም።
ሁሌ ከጸባችን በኋላ ልክ ሆነሽ ለመታየት ትሞክሪያለሽ ነው እንጂ።
እንደዛ ያለ ነገር አላደረግም። አይደለም።
ይህንን ጨዋታ መጫወት አልፈልግም የሚለው ሁኔታሽ፣ አዎ ዋናው ምክንያት እሱ ነው። ማቪ፣ እኔንም ራስሽንም አታታይ።
በል አሁን ከዚህ ሂድ። እኔም ትንሽ ልተኛ፣ እረፍት ማድረግ አለብኝ።
ባለቤትሽ ነኝ፣ ወዴትም አልሄድም። እዚሁ እሆናለሁ። ፈጣሪ እዚሁ እሆናለሁ።
ደህና ነኝ ሳንጃር፣ ራሴን መጠበቅ እችላለሁ። ወደ ዛህራ ጋር ሂድ። ካብሩክን ከእሷ ጋር ሆናችሁ ጠብቁት።
እሺ፣ እንደ ፍላጎትሽ። ማቪ፣ እሺ አልኩ። እባክሽ ዛሬ ማታ እንጣላ። እሺ እባክሽ። ሁለታችንም ከባድ ነገሮችን አሳልፈናል እና አሁንም እያሳለፍን ነው። ታስፈልግኛለሽ፣ እኔም አስፈልግሻለሁ። ለአሁኑ እሱን እንተወው እ? እና ደግሞ ያለ እኔ መተኛት አትችይም። ደህና መሆንም እንደዛ።
ከአብሩክ ጋር ሂድ ሳንጃር። ዛሬ ማታ ብቻዬን ተወኝ እባክህ። ለብቻዬ ማሰብ ፈልጋለሁ።
ምን ልታስቢ ነው? እሺ በቃ አብረን እናስባ።
በከባድ ቅናቱ ምክንያት ብዙ ችግር ውስጥ የከተተኝ ሰውዬን እሰይ ተገላገልኩ ካልኩ በኋላ ለምን እሱን የመሰለ ሰው ጋር መልሼ እንደተገናኘው አስባለሁ።
ከዛ ሴዳት ከተባለ ሰው ጋር እንዴት ነው እኩል አድርገሽ የምታስቢ ማፊ? አልገባኝም። ቆይ እሱ እንዴት ከኔ ጋር ይወዳደራል?
እንደዛ ማለት እንዳልሆነ ታውቃለህ። እሱማ አንድ አይነት አይደላችሁም ሳንጃር። ግን ደግሞ ይሄ ቅናትህ እኔም በጣም እንደሚያስደነግጠኝ እወቀው። እሺ።
የአፍ ወለምታ በምንም አይታሽም ማቪ። እንድታውቂው ያህል ነው። ልቤን ሰብረሸዋል።
ሳንጃር።
ሰላም አለይኩም።
ሰላም ለእናንተ ይሁን።
ሰላም አለይኩም። እንዴት ነህ?
አመሰግናለሁ።
የእኛ ኤፌ ከአፍሩክ ወንድማችን ነው እና የበቀል ግዴታችንን እንወጣለን። ምንም ለማድረግ ዝግጁ ነው።
አመሰግናለሁ ሳዲ፣ አመሰግናለሁ። ከአብሩክ ላይ የተኮሰበት ያ ውሻ አምልጧል። በሁሉም ሆቴልና ማደሪያ ቦታዎች ፈልጉ። ያንን ውሻ እናገኘዋለን። እሺ። ከአብሩክ ላይ ማን እንደተኮሰበትና ማን እንዲተኮስበት እንዳደረገው ግልጽ ነው። ጉቨን ቼሌቢና ተባባሪው ሴዳት ናቸው።
እሺ፣ እሺ።
ለሁሉም ይሄን ነገር አሳውቃቸው። ከጉቨን ጋር ለሚሰሩ፣ ከእሱ ጋር ሽርክና ላላቸው ሰዎች ማናቸውም እኛን አያናግሩም።
እሺ።
እሺ አለቃ።
የእኛ ኤፌ እዛ ነበረው የአንተ ወደብ ስለነበረ ከዛ በኋላ ደግሜ ወደዛ ልሂድ።
አመሰግናለሁ ሳዲ፣ አመሰግናለሁ። ጠዋት ላይ ወደ እኛ ሆቴል ሂድና እዛ መስራት ጀምር። ከዚህ በኋላ ከጉቨን ጋር የሚሰራ ማንኛውም ሰው ስራውን ከለቀቀ እኛ ጋር እንዲሰራ ልናደርግ እንችላለን። ጥሩ። ነገ ጧት ወደ ወደቡ ሄዳችሁ ለምን እዛ ቦታ መስራት እንዳቆማችሁ ንገሯቸው። ጉዳዩ ለጉቨንም እንዲደርስ አድርጉ። እሺ? ከአሁን ሰዓት ጀምሮ ጉቨን ቼሌቢ እዚህ መሬት ላይ እንዲተነፍስ አንፈቅድለትም። እሺ?
እሺ አለቃ፣ አንፈቅድለትም።
አመሰግናለሁ ሰዎች፣ አመሰግናለሁ። በሉ አሁን።
ማታ ያልኩህ ነገር ምንም ትርጉም የማይሰጥ ነው። ልክ አልነበርኩም። ይቅርታ አድርግልኝ። አንተ ከማንም ጋር ልትመሳሰል አትችልም። አንተ እኮ የማፈቅርህ ሰው ነህ።
የኔ ሴት ለእኔም ይቅርታ አድርጊልኝ። እስከ ጧት ድረስ ልተኛ አልቻልኩም። ጓደኛ የሞት አፋፍ ላይ ሆነው በተናገርኩት በራሴ አፍሬ ነበር። ጎድተሃታል ብዬ ራሴን ወቀስኩ። በራሴ ተናድጄ ነበር።
አውቃለሁ። እኔም ያላንተ ተጨማሪ ጠዋት ከእንቅልፌ መንቃት አልፈልግም።
እኔም አፌን ውድ እኔም።
ወንድሜ ዶክተሩ መጥቷል። ዶክተሩ መጥቷል።
ዶክተር ሁኔታው እንዴት ነው?
መልካም ዜና ነው። ዛሬ ጠዋት በጣም ጥሩ። ታካሚያችን ነቅቷል። ሁኔታው በጥሩ ሁኔታ እየሄደ ነው።
ተመስገን፣ ፈጣሪ የተመሰገነ ይሁን። የእኛ ካብሩክ ሞትን አምልጧል። የእኔ ጀግና ወንድም፣ ወንድሜ እኮ ጀግና ነው። የኔ ዛህራ
ወንድሜ።
ይህን ያደረገው ፍቅርሽ ነው። ታውቂያለሽ አይደል? ፍቅርሽ ነው ይህንን ያደረገው። ይህንን ቀን ፈጣሪ በድጋሚ እንድናይ አድርገን።
አሜን።
ፈጣሪ የተመሰገነ ይሁን። ተመስገን። አባዬ በጣም ረጅም ጊዜ ሆነ። ብዙ ነገሮች ተፈጥረዋል። የደረሰብኝን ነገር ተቋቁሜ መጥቼ ልጸልይልህ አልቻልኩም። የሆነ ሰው አምጥቼልሃል። የኤፌ ሙሽራ ነው። ቆንጆ፣ ውብ፣ ጥሩ ሴት ነው። የልቤ ብቸኛ ገዢና ሕይወቴ ናት። አባቴ ቢያውቅሽ ኖሮ በጣም ይወድሽ ነበር እና አንቺም እንደምትወጂው በጣም እርግጠኛ ነኝ። የምር ትወጂው ነበር።
በደንብ እወደው ነበር። ቢያንስ በሕይወቴ አባት ይኖረኝ ነበር።
ማቪ፣ ስለ አባትሽ ምንም አይነት መረጃ የለሽ? በሕይወት አለ?
ያው የተወሰነ መረጃ አለኝ ሰንጀር። እንዲያፈላልጌውም ነበር፣ ግን ዝርዝር መረጃ ለማግኘት አልቻልኩም። ምክንያቱም ልጅ ሆኜ አልተመዘገብኩም። ያኔ ኢኪምን ካጣው በኋላ በምችለው መንገድ ስከታተለው ነበር። ነገር ግን በሕይወት እንዳለ ብቻ ነው የማውቀው።
ስሙ ማን ነው?
ሃሩን አልቲናይ።
አባዬ፣ ኤላ አያቴ ቤት ብዙ አበቦችን ሰብስቤያለሁ።
ጎበዝ የኔ ውድ፣ እዛ ጋር አስቀምጪለት።
ወይዘሮ አሊሴ፣ እዚህ ልታገኘኝ ስለተስማማሽና ወደዚህ ስለመጣሽ የእውነት በጣም ነው የማመሰግንሽ።
በስህተት ተረድተው ነው። እዚህ የመጣሁት ከልጆቼ ምን እንደምትፈልግ ልጠይቅ ነው የመጣሁት።
ወይዘሮ ሀሊሴ፣ ልጅሽ ነው ከእኛ ጋር ጸብ የጀመረው። ከዛን ቀን ጀምሮ አቶ ጉቨን ይሄ ነው የማይባል ብዙ ሰራተኞችን አጥቷል። ከአንካራ፣ ኤዝሚርና ከኢስታንቡል አንዳንድ ሰራተኞችን ማምጣት ጀመርን። እንደምትገምቺው በጣም ብዙ አስከፍሎናል። ስለዚህ ንዴት ላይ ነን።
እሱ ምን ችግር አለው? ከሳንጃር ጠላት ጋር በፍጹም መስራት አልፈለግም እና ምን አገባኝ።
እሱ እውነት ሊሆን ይችላል። ዋናው እውነታ ግን አቶ ሳንጃር ከእኛ ጋር ስራ የለቀቁትን ሰዎች ወስዶ እሱ ጋር እንደቀጠራቸው ሰምተናል። ስለዚህ እኛን ለማበሳጨት ሲል ብቻ የቤተሰብሽን ንግድ ኪሳራ ላይ ሊጥለው ነው። አላስፈላጊ ሰራተኞችን፣ አላስፈላጊ ወጪ ለምን ብሎ ንገሪኝ እስኪ። አቶ ጉቨንን ለማጥመድ ሲባል ብቻ ያሳዝናል። ስለዚህ እኛን እርጅን።
ወይዘሮ አሊሴ፣ እኔና አንቺ መቼም አንስማማም፣ እሱን በደንብ አውቃለሁ። ግን መሀል ላይ መሊክ አለች፣ የልጅ ልጃችን። ማቪ እዚህ ከመጣች ከመጀመሪያዋ ቀን አንስቶ ከመሊክ ጋር ለመጣመር በአቅሟ የምትችለውን ሁሉ ነገር ሞክራለች። የልጅ ልጅ ማየት አልቻልኩም እና አንቺ ብትሆኚ ጥሩ ነገር እንደማይሰማሽ አልጠራጠርም። ማቪ፣ መሊክ እና ሳንጃር የተለያየ ቤት ውስጥ እንደሚኖሩ ሰምቻለሁ።
እንደዚህ ያለ ነገር የለም። የተሳሳተ መረጃ ነው የሰማው አቶ ጉቨን። እዛ የሚኖሩት አየሩን ፈልገው ነው። እናም ደግሞ ዛሬ ወደ ትልቁ ቤት ይመለሳሉ። ከዛ በኋላ መቼም አይሄድም።
ስለዚህ ከአዲሷ ምራትሽ ጋር ምንም ችግር እንደሌለብሽ ነው የምትናገሪው? እንደዛ ነው? ንገሪኝ ወይዘሮ አሊሴ። ልጅቷ አደገኛ ሴት ናት። መሊክን ከቤት ሰርቃ ወስዳታለች። የዛኔ ከሳንጃር ጋር እንኳን አልተጋቡም ነበር። ከዚህ በላይ ምን ማድረግ እንደምትችል ፈጣሪ ነው የሚያውቀው። ቤተሰቦችሽ አደጋ ላይ ናቸው አሊሴ። ያቺ ሴት ከመጣች ጀምሮ ሳንጃር ራሱን መቆጣጠር አቅቶታል። አንቺ እርጂንና ማቪን አብረን ተባብረን እናስወግዳት እና አቶ ሴዳት ሚስቱን ይዞ ከዚህ መሄድ ይችላል። ምን ታስቢያለሽ?
አንተ ግን ለይቶልሃል በል። ምራቴን አይደለም ላንተ አሳልፌ ልሰጥ ለሰላምታም አልፈቅድልም። እንዳትደውልልኝ።
ወይዘሮ አሊሴ ይኸውልሽ፣ ማንም ሰው ከሜዳ ተነስቶ እኛን ተወቃሽ ማድረግ እንደማይችል ልታውቂ ይገባል። መደራደሪያ ሐሳባችንን ለመስማት ትፈልጊ ነበር። መጥተሽ ሰምተሻል። እንደተረዳሁት ከሆነ ስለዚህ ነገር ትንሽ ማሰቢያ ጊዜ የሚያስፈልግሽ ይመስለኛል አይደል? አስቢበት።
እሺ፣ እስከፈለግሽበት ጊዜ ድረስ በደንብ አስቢበት። በስተመጨረሻ ግን አንቺም ማቪን ከዚህ ማስወገድ ለሁላችንም ምርጡ ነገር እንደሆነ ትረጃለሽ።
ነግሬሃለሁ ኔጅዴት፣ ከዚህ ዝርዝር ውስጥ አንድም ነገር እንዳትረሳ፣ ካለበለዚያ ጣዕሙ ልክ አይመጣም። አሁን እንዳታዋራኝ፣ ብዙ ስራ አለብኝ።
ስለ እኔ ኩኪስ ምንም አታስቢ። የምትፈልጊውን በሙሉ ይዤልሽ እመጣለሁ። ይሄ ዝግጅት ለእኔም በጣም አስፈላጊ ነው።
ሂድ አልኩህ ኔጅዴት።
እናንተ እዚህ ምን እየተካሄደ ነው እ? ይህ ሁሉ ዝግጅት ምንድን ነው?
ካብሩክ ዛሬ ከሆስፒታል ይወጣል እማዬ። ወንድሜ ተዘገጃጁ ብሎናል። ዛሬ ማታ ሰርግ ይኖረናል።
ምን ነክቶሻል? የማይመስል ነገር አታውሪ። በአንድ ቀን ሰርግ ማድረግ ትችያለሽ? ለወንድምሽ ደውይለት፣ ሁለቱም በፍጥነት ወደዚህ እንዲመጡ አሁኑኑ። ወደ ስራችሁ ግቡ።
በል ኔጅዴት።
እሺ በቃ አሁን ደርሼ እመጣለሁ።
እንዴት ነህ አሊ? ደግሞ ምን ፈለክ ነጅዴ?
Hello ኤፌ፣ ስለረበሽኩ ይቅርታ አድርግልኝ፣ ግን መልእክት ተልኬ ነበረ። አሁኑኑ ወደ ትልቁ ቤት እንድትመጣ ተጠርተሃል።
አሁኑኑ ነው ያልከው?
ለ2 ሳምንት እኮ ወደዚህ አልመጣህም። ሀሊሴ ደግሞ በጣም ተናዳብሃለች። ስለዚህ አሁኑኑ ወደዚህ ና።
ነገሩን በትክክል ከተረዳሁት ይሄ ህይወት በቃ በጣም ሰልችቶኛል እያልከኝ ነው አይደል? መልእክቱን እንዲደርስ ለላከ ሰው እንደምትለው ከሚስቴ ጋር እየተዝናናሁ ነው፣ ስንፈልግ እንመጣለን በላቸው። እሺ ገባህ አይደል? በል ስልኩን ዝጋው፣ ዝጋው።
አሁን ይደበድበኛል።
ካላደረገው እኔ ያደርገዋል።
እርቦሻል?
ዛሬ ብቻ ይህን ጥያቄ ምን ያህል እንደጠየቀኝ ግን ታውቃለህ ሳንጃር?
እስከ ህይወቴ ፍጻሜ ድረስ ይህንን ጥያቄ እጠይቃለሁ። እርቦሽ ይሁን ችግር ከገጠመሽ፣ ከከፋሽ ወይም ጉዳይ ካለብሽ ሁሉንም እጠይቅሻለሁ። ከዚህ በኋላ እኮ አንቺ ስራዬ፣ ጉዳዬ፣ ህይወቴ፣ ሁሉ ነገሬ ነሽ እኮ ማቪ ኤፌጉ።
አንተም የኔ ሁሉ ነገር ነህ ሳንጃር ኤፌ። እውነቱን ስናገር በጣም እርቦኛል።
እርቦሻል?
በጣም።
ስማኝ ወንድሜ፣ እባክህ ቆንጆ የሆነ ምግብ አዘጋጅ። እሺ፣ አመሰግናለሁ።
ልጄ ስሚ ዛህራ፣ ነገሩን በደንብ አስቢ፣ ወደ ቀልብሽ ተመለሽ። እባክሽ እንደዚያ አታድርጊ። ያ ቀን የተረገመ ይሁንና ከዛ አስቀያሚ አደጋ በኋላ እንደዚህ ያለ ጉዳት እንደደረሰብሽ አውቃለሁ። ግን የኤፌግሉ ልጅ ነሽ፣ የዚህ ቤተሰብ ልጅ ነሽ። ለጉዳትሽ ብለሽ እንደዚህ ያለ እብድ ሰውዬ ማግባት አለብኝ ብለሽ ራስሽ ላይ አትፍረጂ። ለዚህ አይደለም ያሳደግኩሽ ልጄ። እሺ
እማዬ፣ መቼም ተረድተሽኝ እንደማታውቂ ታውቂያለሽ አይደል? እና መቼምም አትረጅኝም። እኔ የአካል ጉዳተኛ አይደለሁም። ስለ ቤተሰብ ስማችን ምንም ግድ የለኝም። ደስተኛ ሆኜ መኖር ብቻ ነው የምፈልገው እማዬ። ስለ አንቺ በጭራሽ ሳላስብ ወይም ስለ ሌላ ሰው ሳልጨነቅ ከማፈቅረው ሰው ጋር ከካቭሩ ጋር ደስተኛ መሆን ብቻ ነው የምፈልገው።
ከካቭሩ ጋር ደስተኛ እንደምትሆኝ ነው የምታስቢው አይደል ልጄ? ንገሪኝ። ከካቭሩ ጋር ደስተኛ ትሆኛለሽ። አሁን ላይ በፍቅር ተንሳፈሻል። እውነታውን ለማየት አትችይም። ለምን? ምክንያቱም ፍቅር ውስጥ ነሽ። ግን ፍቅር ማብቂያ አለው፣ ያበቃል። ከዛ ደግሞ ወደ ቀልብሽ ስትመለሽ ባልሽ ሰዎች ፊት እጅና እግሩን ይዞ እየለመነ እንደሆነ ትገነዘቢያለሽ። ራሱን እንኳን ማኖር የማይችል ሰው ነው። ከዛ ትዳርሽ ሲያበቃ ያለው።
እጭ እማዬ፣ በጣም ነው የምጠላሽ እማዬ። ካብሩክ፣ ካብሩክ፣ ካብሩክ አቁም! ካብሩክ፣ ካብሩክ እባክህ አንዴ ልትቆም ትችላለህ? እናቴ ባለችው ነገር ምንም አይሰማ ካብሩክ። እኔ በጣም አፈቅርሃለሁ። እመነኝ፣ የፈለገ ያህል እናቴ ብትሆንም እሷም ሆነች ማንም ሰው ምንም ነገር ቢል ግድ የለኝም። ቅንጣት ታክል ምንም አይመስለኝም።
እኔ ምንም ነገር የለኝም ዛህራ። ወይዘሮ አሊስ ያለቻቸው አንዳንድ ነገሮቹ ትክክል ናቸው። ግን ደግሞ ታውቂያለሽ፣ አንቺ ምቾት እንዲሰማሽ ስል ቀንና ማታ ታትሬ እሰራለሁ። ሕይወቴን ልሰጥሽ እችላለሁ። ነገር ግን ምን መሰለሽ፣ በአንድ ቀን እንዲህ ያለውን ሀብት ልሰጥሽ አልችልም።
እንደዚህ አይነት ነገር ዳግመኛ እንዳትነግረኝ እሺ? መቼም እርስ በእርሳችን ከተደጋገፍን፣ እጅ ለእጅ ከተያዘን ሀብት ከልባችን ይወጣል። ያ የፈጣሪ በረከት አይደል? አይደል ካብሩክ?
የኔ ዛህራ፣ የኔ ውድ፣ ምንም አልዋሸሽም። የምሞትና አንቺን ማጣ መስሎኝ በጣም ፈርቼ ነበር።
አሁን አንሄድም። አሁን ላይ ማናችንም አንሄድም። ቃል ግባልኝ።
እገባለሁ።